ጤና ይስጥልን፣ እንዴት ናችሁ? ሽበሺ እባላለሁ፣ የ MuleSoft developer ነኝ። Yeah፣ ባለፈው ስለ what the difference between ESB integration and point to point integration የሚል አይተናል። Advantage, disadvantage። ወደ ዛሬ topic ከመሄዴ በፊት አንድ ሁለት comment ኦች በውስጥ text ተደርጎልኛል። Important ናቸው፣ ይጠቅማሉ። በጣም አመሰግናለሁ ላደረጋችሁኝ ሰዎች። አንደኛው comment ምንድን ነው የሚለው፣ just ይሄ አጫጭር ኮርሱ ማለት ነው፣ MuleSoft ብቻ ነው፣ ለወደፊቱ ምን አስበሃል የሚል ነው። ለወደፊቱ ያው ብዙ ነው ያሰብኩት። ለምሳሌ basic የኮምፒውተር ኮርሶችን ለመስጠት like Microsoft Office Word፣ Microsoft Excel፣ MS Access፣ PowerPoint፣ Adobe Photoshop፣ እነዚህ ዋና ዋና የሚባሉትን ለመስጠት አስቤያለሁ። ከዛ በኋላ more advanced ወደሆኑ ለምሳሌ computer programming Java ሊሆን ይችላል፣ C# or Python። የሶስቱም አንድ ነው concept ኣቸው። ዋናውም ትንሽ ትንሽ ልዩነት አላቸው። አንዱ ትንሽ concept ኡ ከገባን ሌላውን ራሳችን እያነበብን ማዳበር የምንችለው ነው። ይሄን አስቤያለሁኝ። እንግዲህ ያው መጀመሪያ እስቲ MuleSoft ን እንየው። ከዛ ሁለተኛው comment ምንድን ነው የሚለው፣ MuleSoft ቀጥታ ወደ ኮምፒውተራችን ጭነን ልክ እንደ ሌላው application software ኦች ማለት ነው። ለምሳሌ እንደ Word፣ እንደ Excel እንደዛ የምንጠቀመው ነው ወይ ምንድን ነው? ትንሽ confuse አድርጎኛል እና ትንሽ hint ብሰጠን ምን ይመስላል interface ኡ ወይ flow የሚለውን አንድ ሰው ያንን እንትን ብሎኛል። እስቲ ምን ይመስላል የሚለውን ላሳያችሁ ሞክራለሁ። Important software ኦችን ወደ ኮምፒውተራችን ከመጫናችን በፊት ለዚህ flow እና API develop ለማድረግ የሚጠቅሙ ሶፍትዌሮች አሉ። ያው እንዳልኳችሁ ምንድን ነው JDK፣ Anypoint Studio version 7፣ እነዚህ 4፣ Mule 4፣ Mule 3 የሚባሉ አሉ። እሱን እሱን እናያለን። ከነ link ኡ ሰጣችኋለሁ። እንግዲህ link ኡን እዚህ ጋር አሳያችኋለሁ። Postman፣ Anypoint Studio ማንኛው ሁሉንም flow የምንሰራበት ነው። እሱ ላይ ነው develop የምናደርገው ማለት ነው። Postman የሰራነውን flow API test የምናደርግበት ነው። ባለፈው ትንሽ ተነጋግረናል። ሌላው Anypoint Platform account create ማድረግ አለብን። Anypoint Studio ላይ የምንሰራውን flow ወይንም develop የምናደርገውን API design የምንሰራበት፣ ልክ ባለፈው እንዳልኩት አንድ ህንፃ ከመሰራቱ በፊት ምን መውጣት አለበት? ዲዛይን መውጣት አለበት አይደል? ያንን design API develop ለማድረግ Mule ላይ ያሉት flow ዎች develop ለማድረግ መጀመሪያ ዲዛይን የምናወጣበት platform ምን ይባላል? Anypoint Platform ይባላል። ይሄን account እንዴት ነው create የምናደርገው የሚለውን እሱን አሳያችኋለሁ። የሚቀጥለው MySQL Workbench፣ ይሄ database ማለት ነው። ብዙ አይነት database አለ። MySQL አንዱ ነው። SQL Server database ሊሆን ይችላል። Oracle ሊሆን ይችላል። ሌሎችም ብዙ አይነት database አለ። ከነዚህ ውስጥ ዋናው ግን ምንድነው አብዛኛው የምንጠቀመው MySQL ነው። እኛ አሁን በዚህ የምንሰራው እነዚህ እንዴት ነው የሚጫኑት የሚለውን ቀስ በቀስ maybe deep ባልገባም እኔ hint ኡን አሳያችኋለሁ። እናንተ ያው ጎግል እያደረጋችሁ ብዙ reference ኦች አሉ። Plus ደግሞ MuleSoft የራሱ ይሄ MuleSoft company የራሱ documentation አለው። እያንዳንዱ detail እዛ ማግኘት ትችላላችሁ። Documentation ኑን የት ነው የምታገኙት የሚለውን አሳያችኋለሁኝ። ሄዳችሁ እዛ documentation ላይ Reference ኦች አሉ። አጫጭር እንደ ምንድን ነው hint ምሳሌዎች አሉ። እሱን እሱን አይታችሁ ራሳችሁን እንትን ማለት ትችላላችሁ። እና ይሄ ነው። አሁን በቀጥታ ምንድን ነው እስቲ ወደ እነዚህ እንዴት ነው የሚጫኑት ወደ system ኣችን እነዚህ important የሆኑ ሶፍትዌሮችን ወደኛ system ከማስገባታችን በፊት የሚጫኑ ሶፍትዌሮች እነማን ናቸው፣ እንዴት ነው የሚጫነው የሚለውን ከማሳየቴ በፊት እስቲ MuleSoft ምንድን ነው? እንደ ሌላው application software የራሱ interface አለው ወይ? ወደ ኮምፒውተራችን ምንጭነው ነገር ነው ወይ? ልክ እንደ ሌላው ሶፍትዌሮች እንደነገርኳችሁ እንደ Excel፣ PowerPoint፣ Access፣ Adobe Photoshop just እንደዛ እና እንደዛ አይደለም። ትንሽ ይሄ ለየት ይላል። የሆነ API develop ካደረግን በኋላ ምንድነው deploy የምናደርገው? ለ customer ready ማድረግ ኦንላይን ላይ ማለት ነው። ከዛ ላይ customer ኡ ይጠቀማል። Connect እያደረገ ከሚፈልገው API ላይ ወደ ራሱ አምጥቶ መጠቀም ይችላል። እንዴት ነው የምናደርገው የሚለውን፣ እንዴት ነው request የሚጠይቀው የሚለውን እዛ ጋር ስናይ የምናወራው ነው። ግን አሁን እስቲ የተሰሩ ትንሽ ፕሮጀክቶች አሉ። እሱን ላሳያችሁ ሞክራለሁ። Just highlight ኡን ነው የምነግራችሁ። ቀጥታ ወደዛ ብሄድ ይሻላል፣ ይህን እንዴት ነው የሚጫኑት የሚለውን ከመሄዴ በፊት። Okay. Okay፣ ቅድም እንዳልኳችሁ ለምሳሌ ይሄኛው የ payroll system ነው። በተለያዩ ሶፍትዌሮች እንደተሰራው። ለምሳሌ ይሄ በ Java እና በ C# ነገር ነው የተሰራው። ለምሳሌ የ payroll system እዚህ ጋር አስገባለሁ። Every detail የሰራተኛውን ደሞዝ አስገባለሁ። ሁሉንም እዚህ ጋር ስታስገቡት ራሱ ስልክ ቁጥሩን ስታስገባላችሁ፣ ያው እዚህ ጋር total ስራው እዚህ ጋር calculate ያደርጋል። Tax ኡን፣ pension፣ everything እዚህ ጋር print ያደርጋል። Receipt ያወጣል። ቀጥታ ወዴት ያስገባዋል? ወደ database ያስገባዋል። ወደዚህ database ለምሳሌ employee database ይታያል። Tax ኡን ቆርጦ ምኑን ምኑን everything አስተካክሎ ወደ employee database እዚህ ያስገባዋል። ከዛው ምን ያደርጋል? Pension ም calculate ያደርጋል። ለ pension authority automatic ነው የሚልከው ማለት ነው። አንድ ቦታ ነው የሚያልቀው ማለት ነው። እኛ ሀገር ቤት አሁን ለምሳሌ payroll ሲሰራ ለባንክ የሆነ document ይሰጣል፣ ለክልል income ይሄ ምንድን ነው የሚሉት የገቢ የሚሰበስቡት ለእነሱ document ይሰጣል፣ ለፌዴራል ይሰጣል። ይሄ ግን አውቶማቲክ እዛው ነው የሚያልቀው። Accountant ቷ ስምና total deduct የሚደረጉትን ታስገባለች ኮምፒውተር ላይ፣ ራሱ calculate አድርገው ኦንላይን ወደ እያንዳንዱ database ይልካል። Pension፣ tax authority፣ እዚህ ጋር ለ tax authority ም ራሱ calculate አድርጎ ይልካል። በመሀል ላይ ሆኖ ይሄን የሚሰራልን ማን ነው ነው? እዚህ ጋር በመሀል ላይ ሆኖ ሁለቱን የሚያገናኝልን ማለት ነው። Sorry አንዴ። እና ሁለቱን የሚያገናኝልን ሶፍትዌር ምን ይባላል? API ይባላል። Accountant ቷ ኮምፒውተሯ ላይ ትሰራለች። ከዛው እዛ የ tax authority መስሪያ ቤቶች እዛ data ከ accountant ቷ ወስዶ ቀጥታ ወደ እያንዳንዱ authority የሚልክልን መሀል ላይ ሆኖ የሚሰራልን as middleware ሆኖ የሚሰራልን ሶፍትዌር ምን ይባላል? API ይባላል። እንግዲህ API develop የምናደርግበት ሶፍትዌር አሁን next የምናየው ነው። Anypoint Studio ይባላል። ለምሳሌ ይሄ flow ነው። ይሄን flow ነው develop የምናደርገው። ከ database ላይ select ያደርጋል። እዚህ ጋር transformation ይባል ኮድ ነው የምንጽፈው። ትንሽ ኮዶች አሉ እዚህ ጋር። Scatter gather ምንድን ነው? የራሱ chapter አለው።
ከዛ እዚህ ጋር filter ያደርጋል። ለምሳሌ tax ሊሆን ይችላል፣ ሌላ ቀጥታ ወደሚፈለገው database ያስገባል ማለት ነው። ወደ Federal Income Authority ወደዛ ላይ ያስገባ ይችላል። ይሄ ለ sample የተሰራ ስለሆነ ያው ትንሽ ሰፋ ይላል። Pension ም the same፣ pension ም calculate ያደርጋል ወደሚፈለገው ወደ pension authority፣ ይሄ ምንድን ነው የሚሉት I don't know አገር ቤትና ወደዛ ቀጥታ ያስገባል። ይሄ ማለት ነው። ሌላም ለምሳሌ የተሰራ ምሳሌ አለ። ለምሳሌ ኮቪድ just የቆየ ነው። የኮቪድ check የሚያደርግልን ለምሳሌ የተሰራው ምንድን ነው? በካሊፎርኒያ ነው። እዚህ ጋር state አስገባለው። ሰውየው ኮቪድ አለበት የለበትም የሚለውን ቀጥታ እዚህ አስገባለሁኝ። ቀጥታ ምን ያደርጋል ይሄኛው? ከዛ pick ያደርገዋል። የታለ የኮቪዱን ላሳያችሁ። ኮቪድ፣ yeah፣ COVID test ለምሳሌ ይሄ ነው። Yeah፣ ከዚህ ኮቪድ ይሄ flow ነው። ይሄ ሰፋ ይላል ትንሽ። ይሄ flow ነው። ለምሳሌ ከዛ ቀጥታ ያነበዋል። Positive ያለበትን select ያደርጋል። ቀጥታ ምን ያደርጋል? ለሚመለከተው መስሪያ ቤት ይልካል። ለምሳሌ ለካሊፎርኒያ state እንትና positive ኮቪድ አለበት የለበትም፣ እንትና የለበትም። እንደገና ያጣራና ለአሜሪካ ዋናው መስሪያ ቤት ወደ እነሱ database ቀጥታ ያስገባል። እንደገና ወደ health organization positive negative ያለባቸውን እያጣራ፣ ይሄ flow ነው። አጣርቶ ቀጥታ የት ያስገባል? እዚህ database ውስጥ ነው የሚያስገባው። እዚህ ጋር የኮቪድ የታለ? Yeah፣ COVID test እዚህ ጋር አስገብቻለሁ። ቀጥታ ምን ያደርጋል? መሀል ላይ ሆኖ ሁሉንም እያጣራ እዚህ ነው የሚያስገባው። እዚህ ጋር አሁን ያው I think delete አድርጌው ነው። Yeah፣ ለምሳሌ እነዚህ ለምሳሌ እያጣራ ከነቀኑ ምናምን ያስገባል። የቴክሳስ አለ፣ የካሊፎርኒያ አለ። እንደ state ኡ እንደ ክልሉ ማስገባት ትችላላችሁ። ራሱ filter እያደረገ ምን ያደርጋል? ያስገባል። Plus ደግሞ ምንድነው በተወሰነ ቀን automatic delete ያደርገዋል። እዚህ ሀገር አንድ ሰው 15 ቀን ኮቪድ ተመርምሮ አለበት ተብሎ 15 ቀን ከቆየ I think ከውስጡ ጠፍቷል ተብሎ ይታሰባል። ስለዚህ automatic delete ያደርገዋል። ይህን ሁሉ የሚሰራልን መሀል ሆኖ የሚሰራልን ማን ነው ማለት ነው? ይሄ API ነው ማለት ነው። ይሄ flow ነው። ስለዚህ እኛ develop የምናደርገው ምንድን ነው ማለት ነው? ይህንን flow ቀስ በቀስ እንዴት ነው flow develop የምናደርገው የሚለውን እናያለን። ከዛው maybe ካለቀ ወደ real project፣ ይህም ራሱ real ነው፣ ግን real project ለመስራት እንሞክራለን። Next የሚቀጥለው session ላይ ምንድን ነው እንዴት ነው JDK፣ Anypoint Studio፣ Postman እና related Anypoint Platform account እንዴት ነው create የምናደርገው የሚለውን እናያለን። Yeah፣ የዛሬ ኮርስ ይህን ይመስላል። አመሰግናለሁ። Thank you። ደህና ደሩ።